ሞገስና ቅድስት ሲሳሳሙ እህቷ አየች። በድንገት በሄደችበት ቅጽበት ነበረ ሞገስን ለማግኘት የሄደችበት ካፊ ሞገስና እህቷ ሲሳሳሙ ያየችው። ሞገስና ቅድስት አሁን ላይ ፍቅር ፍቅር እያጫወታቸው ነበር። በዛ ቅጽበት ነበር ያየችው። እህቷ ቪዲዮ ለሰራተኛዋ ሰጥቻታለሁ። ሰራተኛዋ ቪዲዮ አለኝ፣ አርፈሽ ካልተቀመሽ ከሞገስ ጋር ያደረግሽውን ነገር የእያንዳንዱን ነገር ስለማቅ አርፈሽ ትቀመጫለሽ ስትላት በዛ ቅጽበት ነበር ላንቺም ላከልሽ እንደ ብላ ወደ ሞገስ ሁሌ የሚገናኙበት ካፊ ውስጥ ሄዳችው። ከካፌ ውስጥ ቁጭ ብላ ባለችበት ነበረ ቅድስት ብድግ ብላ ሞገስን ስትስመው ያየችው። ሞገስም በዚህ ሁኔታው በጣም ተደስቶ ነበር። በነገራችን ላይ ሞገስ እሷ እንደምትመጣና እሷ አይን ባይን እንድታይ ነበር ይሄን ያደረገው። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዘዘት ይበል። Like፣ subscribe በማድረግ ቤተሰብ የሆኑ ሞገስና ቅድስት አዲስ የፍቅር ቄጠማ እየጎዘጎዙ ያሉ ይመስላሉ። ሞገስ አሁን ላይ ለስሜቱ ማንንም ምንም ከማድረግ የማይቆጠብ ወጣት ሲሆን ለገዛ ጓደኛው ቤቱን እገዛለሁኝ እያለ እያታለለ ልጁ እንድትሞት የሚፈቅድ አደገኛ ባለጌ ጓደኛ ነው። ነገር ግን አሁን ላይ ሞገስ ቪዲዮ የያዘባት የብሩክን ባለቤት ነበር። ነገር ግን አሁን ላይ ያንን ቪዲዮ ይዤብሻለሁ፣ እህትሽን አሳልፈሽ እስካልሰጠሽኝ ድረስ ሁሉንም ነገር ለብሩክ አሳየዋለሁ የያዝኩብሽን ቪዲዮ ብሏት ነበር። እሷም እንዴት እንደዚህ ታደርጋለህ ብላ በጣም ደነገጠች። በዛ ቅጽበት ነበረ እህቷና እሷ ቁጭ ብለው ሲሳሳሙ ስታይ የደነገጠችው። እኔ መጠጥ እያጠጣሁኝ አመጣልሃለሁ እህቴን፣ ከዚህ በላይ ግን ላደርግ አልችልም። ምክንያቱም እህቴ ማለት ታናሽ ናት፣ ክፉ ነገር እንዳገኛት አልፈልግም። ነገር ግን ቪዲዮውን ይዤብሻለሁ ያላት ጊዜ ራሷን አሳምና ነበረ። በመጠጥ ምክንያት አመጣታለሁ፣ ከዚያ በኋላ ሁሉ ነገርን እንደፈለክ ታደርጋለህ አለችው። እንደውም ሁለታችሁንም ነው የምፈልገው፣ ሁለታችሁንም አንድ አልጋ ነው የምፈልገው ሲል ቆሻሻ ባህሪውን ገለጸ። ሞገስ አደገኛና ቆሻሻ መሆኑን ግን ቅድስት አልገባትም። መኪና ከገዛህልኝ እያለች ስትላላጥ ነበረ። እሱ እንኳን መኪና ሊገዛላት እንደሚልጣት አልገባትም። ልጦ ልክ እንደ ሙዝ አንሸራቶ እንደሚጥላት ቅድስት ምንም የገባት ነገር አይደለም። እህቷን ልክ እንደ ሙዝ ተጠቅሞ የሚፈልገውን ከተጠቀመ በኋላ አንስቶ ቪዲዮ እያስፈራራት ነበር። በብሩክ ነው የምለቀው፣ ብሩክ ደግሞ ከቤት ያባርሻል እያለች ነበር። ሰራተኛዋ ብሩክን ታፈቅረዋለች። ከዚያም በላይ ግን የምሳሌ እናት ሆናለች። የምሳሌ እናት ከመሞቷ በፊት ለሰራተኛዋ አደራ፣ እኔ ባንቺ ነው ትልቅ እምነት ያለኝ፣ ስለዚህ አደራሽን ደግሞ እንደማትበይና ልጄን ቁም ነገር እንደምታደርሽልኝ፣ ልጄ ከህመሟ ተሽሏት ሌላ ትልቅ ባለስራ እንደምትሆንልኝ ባለሙሉ ተስፋ ነኝ ብላ አማናና በእጇ አስጨብጣ አደራዋን የተቀበለቻት ሰራተኛዋ ናት። ሰራተኛዋም ደግሞ አደራዋን ላለማብላት ብሩክን የምትከፍለኝን ገንዘብ ለምሳሌ አድርግልኝ፣ እኔ በፍጹም ገንዘብ ምናምን አልፈልግም። ምሳሌ ከዳነች በኋላ ወደፊት ትሰጠኛለህ። ስለዚህ አሁን ማሰብ ያለብን ስለ ምሳሌና ስለ ምሳሌ ነው ስትል ተናገረች። ቅድስትና የብሩክ ባለቤት እህትማማቾቹ በእያንዳንዱ ነገር የሚጠነስሱት አሁን ላይ ከባድ ሆኗል። ነገር ግን አሁን ሁላቸውም ሁለቱም ተጣልተዋል። ምክንያቱም ሞገስ በመካከላቸው ገብቶ ሁለቱንም እንዳጣላ ምክንያት ሆኗል። እህቷ ላይ ቪዲዮ ይዞባታል። ቅድስት ደግሞ እሱን ወዳው ለምን ምርጥ መዝናኛ ቦታ ወስጄ እዛ ጋ አለምሽን አላሳይሽም? እንደፈለግሽ ለምን አላደርግም? እዛ ልውሰድሽና የፈለግሽው ላስደስትሽ፣ መኪናም ካልሽ ልግዛልሽ እያለ የፍቅር ቄጠማውን ይጎዘጉዝላታል። እንደ እሳት ሊያጋዣት እንደሆነ ቅድስት ግን አልገባትም። ምክንያቱም ሞገስ ቆሻሻ እንደሆነ በተደጋጋሚ ከሚሰራቸውና ከሚሰራቸው ተግባሮች ምንም ጥርጥር የለውም። ለገዛ ጓደኛው ብሩክ አምኖት እና በጣም ትልቅ እምነቱን ሰጥቶት ነበረ። አሁን ላይ ቤቱን እኔ በ1000 እጥፍ 1000 ጨምሬ የተወሰነ ጨምሬ እገዛሃለሁኝ፣ ስለዚህ ምንም ችግር የለብህም፣ ልጅህን ታሳክማለህ ብሎ ትልቅ አማና የሰጠው ብሩክም አምኖት ነበረ። ልጁን ያሳክምልኛል ቤቱንም ይገዛኛል ብሎ እሱን እየጠበቀ ያለው ነገር ግን ብሩክ ከጎኑ ያለውን ሰው ምንም የሚያውቅ አይደለም። የዋህነቱ ከቀን ወደ ቀን እየጨመረ ምሳሌን ወደ ሞት አፋፍ ላይ እያቀረባት ነው። አንደኛ ሰራተኛዋ በተደጋጋሚ ጓደኛ ያልከው ሁላ ጓደኛ ስላላደለ ጥንቃቄ አድርግ ብላ በተደጋጋሚ ነግራው ነበር። ብሩክ ግን በተደጋጋሚ ይጠራጠራል፣ በተደጋጋሚ ይቅር ይላል። ባለቤቱ አሁን ላይ በፖሊስ እንደምትያዝና አሁን ላይ ሁሉ ነገር እንደተገኘ ተጣርቶ ደርሰውባታል። ፖሊሶች ግን ነገሮችን እስከሚያጣሩና ያለውን እውነታ እስከሚያውቁ ድረስ አሁን ላይ ጸጥ ብለዋል። ነገር ግን እናትየዋ እንደሆነችና ሁሉንም ነገር የጸነሰሰችው ከነመታገቱ ድረስ እጇ እንዳለበት ፖሊሶች በስነ ስርዓት አውቀዋል። ብሩክ ይቅርታ አድርጎላት ነበር የገባችው። ከዚያ በላይ ያሳሰባት ከምንምና ከማንም በላይ አሁን ላይ ያሳሰባት አሁን ላይ ሞገስ የሚለቀው ቪዲዮና ለብሩክ የሚያሳየው ቪዲዮ ነው። አሁን ላይ ከብሩክ ፍቅር ኖሯት ሳይሆን ሀብትና ንብረቱን እንደምንም አድርጋ ልጅቷ ከሞተች በኋላ እኔ ባለትዳር ሁኜ እኔ መውለድ ልጆቼን እንደፈለኩ ማሳደግ እችላለሁ፣ ነገር ግን ይቺ ልጅ እስካለች ድረስ እኔ ውጤታማ አልሆንም ብላ ነበረ ሁልጊዜ ምሳሌን እያሰቃየች ለመግደል ሙከራ የምታደርገው። በምትሞክርበት ሰዓት በፍጹም አማናዋን የተሰጠችው ሰራተኛዋ ነበረች። ሁል ጊዜ ከጎኗ እየተገኘች ነገሮችን እያተረፋች ያለችው። ነገር ግን አሁን ላይ ምንም ከማድረጓ በፊት ሞገስ የሚለቀውን ቪዲዮን ያስጨነቃት። እስከ ዛሬ ቅድስትን እንዴት ይቅርታ ከቅድስት ጋር አብረው ሆነው እንዴት ምሳሌ መግደል እንዳለባቸው ሁል ጊዜ ያሴራሉ። ምሳሌ ገና ሕፃንና ወደፊት ትልቅ ደረጃ የምትደርስ የዓላማ ልጅ ናት። ብሩክ በልጁ አይደራደርም። ልጁን ከማንምና ከምንም በላይ ይወዳታል። ምንም ከማድረጉ በላይ ግን አለማመኑ፣ ሰራተኛ የምትለውን አለማመኑ በጣም ይጨንቃል። ሰራተኛ በተደጋጋሚ ይህ ጓደኛ የተባለውንም እንዲሁም ባለቤቱን እንዳያምን በተደጋጋሚ ለብሩክ ነግረዋለች። ብሩክ ግን ይጠራጠርና መልሶ ደግሞ ይቅር ይላታል። እግሩ ስር ወርቃ ለምናው ነበር ይቅር ያላት። ግን በፍጹም ተንኮለኛና አደገኛ ሴትና በጣም መርዛማ ሴት እንደሆነች ብሩክ የተረዳ አይመስለኝም። ለዛ ነው ምሳሌን አሁን ላይ ከባድ አደጋ እንዲደርስባት የሆነው። በእያንዳንዱ በምሰጣት መድኃኒት ሌላ መድኃኒት እየሰጠች ነበረ። ውድና የተከበራችሁ የቻናል ቤተሰቦች ይህንን ቻናል like፣ subscribe በማድረግ አዲስ ነገሮችን እንለቃለን። ለነበረኝ ቆይታ እያመሰገንኩኝ አሁንም በድጋሚ like፣ subscribe አድርጉኝ።